ጤና ይስጥልን የ Life Show ተመልካቾች፣ እንዴት ናችሁ? ዛሬ የ Life Show እንግዳችን ዶክተር ዳዊት መንግስቱ ናቸው። አመጋገብና እድሜ፣ አመጋገብና የደም አይነት እንዲሁም ሴቶችና ወንዶች የመኖሪያ ጣሪያቸው ለምን ተለየ፣ እኛ ከወንዶች የተሻለ ለምን ኖርን? ከዶክተር ዳዊት ጋር በምናደርገው ቆይታ የምናገኘው ምላሽ ይኖራል። አብራችሁን ቆዩ። ይህን ፕሮግራም ከወደዳችሁት subscribe አድርጉና ቤተሰብ ሁኑ። Like፣ share ብታደርጉም ደስ ይለኛል። አብረን እንቆይ። ዶክተር፣ የተለመደ ትብብርህን ዛሬም ልሰጠን ስለተገኘ በጣም አመሰግናለሁ።
እኔም ደስ ብሎኛል እንደገና ስለጋበዝሽ።
ዛሬ እንግዲህ ርዕሰ ጉዳያችን አድርገን ቆይታ እናድርግ ብለን የተወያየ ነው ከእድሜ እና ከአመጋገብ ጋር ተያይዞ፣ አሁን አንዳንዴ በእድሜ ገፋ ያሉ ሰዎች ምን ይመገቡ፣ በተለይ ደግሞ እድገታቸውን አልጨረሱም የሚባሉት teenagers፣ እነሱ አሁን diet እንሰጣለን የሚሉ ተቋማት አሉ እና ከሱ ከሱ ጋር ተያይዞ ነው ቆይታችን የምናደርገው። ከዛ በፊት ግን ዛሬ ምሳ ምን በላህ?
ዛሬ ምሳ የበላሁት ሳንድዊች በአጃ ዳቦ እና የአትክልት ሳንድዊች ከሰላጣ ጋር ነው የበላሁት።
ያው እኛን እየመከርክ ስላለህ አንተ በምሳዬ ቁርሴ እንደዚህ ብለህ እንደምትበላ ነው የምገምተውና።
እና በጣም ጥሩ ነበር። በጣም እውነት በጣም ይጣፍጥ ነበር። እዚሁ እኛው ህንፃ ስር ቆንጆ ሬስቶራንት አለ፣ ብሉም እዛ ነው የበላሁት።
ስለዚህ አሁን እንደው ከዚህ ብንጀምር ዶክተር፣ እድሜ ትንሽ ከ50 በላይ ከ60 በላይ የሆነ ሰው ዛሬ ሲርበኝ ነው የምበላው ወይም ደግሞ በቀን አንዴ ነው የምበላው፣ apple በልቼ ነው የምውለው ቢል ተገቢ ነው? እንዴት ነው አመጋገቡ መሆን ያለበት?
እንግዲህ ይህንን ለመመለስ አንዳንድ መሰረታዊ ነገሮች ስለ አመጋገብ እናውራ። ልጆች ሆኑ ታዳጊ፣ በእድሜ የገፉ የአመጋገብ ስርዓት አንድ አይነት ነው መሆንም ያለበት። ትናንሽ ለውጦች ይኖራሉ፣ ስለሱ በኋላ እናወራለን። ግን የተመጣጠነ የአመጋገብ ዘይቤ እሱን እናዳብር ነው። ምን ማለት ነው ነው እሱ እንግዲህ macronutrients የምንላቸው አሉ። Macro እነዚህ እንደ ፕሮቲን፣ ስብ እና ካርቦሃይድሬት የመሳሰሉት። Micro የሚባሉ ደግሞ አሉ። Micronutrients እነ vitamins፣ minerals እነ phytochemicals የምንላቸው። አካል ሁሉም ነገር ያስፈልገዋል ነው አይደለም? አንዱ ነገር ሰተሽው አንዱን መከልከል አይቻልም፣ መንፈግ አይቻልም። ስለዚህ ህፃናት ሆነው ታዳጊ ህፃናት በእርግጥ እንትናቸውም እየጨመረ እድገት ላይ ናቸው አይደለም? ስለዚህ እሱ ላይ ጥንቃቄ ማድረግ አለብን። የሚያስፈልጋቸው እድሜያቸው ሲገፋ ደግሞ ሰዎች የሚጎድላቸው ነገር በቀላሉ የሚጎድሏቸው ነገሮች አሉ፣ ለምሳሌ አንደኛ አጥንት ጡንቻቸው lose ያደርጋሉ፣ sarcopenia የምንለው ነገር እና ለጡንቻ ደግሞ ፕሮቲን ወሳኝ ነው።
ይበዛል።
ስለዚህ የተመጣጠነ ፕሮቲን እንዲያገኙ እንመክራለን። ቫይታሚን ዲ ያንሳቸዋል እድሜያቸው ከፍ ሲል፣ የቫይታሚን ኤ መጠናቸው፣ የ folic acid፣ B12 የምንላቸው እያነሳቸው ይመጣል። ስለዚህ ይሄን ሁሉ ነው የምንመለከተው ነው እድሜ ሲገፋ። ግን በ diet መልክ ለምሳሌ አሁን ብዙ ወጣቶች ብዙ ሰዎች diet ውስጥ ገብተን በዚህ አይነት እንትን የሚባለው diet የሚባል ነገር መኖር የለበትም። አካል wisdom አለው ፈጣሪ ውስጡ ያስቀመጠው። ምን ያደርጋል መሰለሽ? ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ ያደርጋል። ማስተካከል ይወዳል። ለምሳሌ የአንቺ መኪናሽ የሞተር ዘይት አለቀ ልበልሽ እና አለቀ ብትይኝና እኔ ወይራ ዘይት ብሰጥሽ ይሰራል? አይሰራም። አካላችን እንደዚሁ እንትን ነው፣ ፕሮግራም የሆነ ነው። ስለዚህ እዚህ ላይ አተኩሮ መስጠት አለብን።
Diet በአጠቃላይ አያስፈልግም ነው የምትለው? እንደዛ ነው የምታምነው?
አሁን እንግዲህ diet የሚለውን በፊት define ማድረግ አለብን። Diet ስንል diet የሚባል ነገር ክብደት ለመቀነስ የሚሆን ለምንም እኔ በበኩሌ አልመክርም። የአኗኗር ዘይቤያችን ነው ወሳኙ ነው። የአኗኗር ዘይቤ ውስጥ ደግሞ ምግብ አንዱ ክፍል ብቻ ነው አይደለም። የእንቅልፍ ስርዓታችን አለ፣ የአካል ብቃት እንቅስቃሴ አለ፣ በቂ ውሃ እንጠጣለን ወይ፣ ንጹህ አየር እናገኛለን፣ ሁሉን አስተሳሰባችን ጤነኛ ነው ወይ ነው። ሁሉን የሚያካትት ነው። ጤንነት የዚህ ሁሉ ውጤት ነው። ያን ነገር ብቻ አይደለም ነው።
ልጆች በተለይ ደግሞ እድገት ያልጨረሱ ቁመትም ሊሆን ይችላል፣ አቋማቸውም ሊሆን ይችላል፣ ተስተካክሎ ገና ያላለቀ ሴቶችም ወንዶችም እንዴት ነው መመገብ ያለባቸው?
አሁን እኮ ብዙ
ይሄ ምሳ አንይዝም እያሉ የሚሄዱ ልጆች ስላሉ ነው።
አሁን ጊዜ ብዙ ጊዜ ይሄ በወጣቶች የምናየው ነገር በተለይ ሴቶች ላይ ነው ደግሞ የምናየው አይደለም እንዴ? ወይም ክብደታቸውን ለመቆጣጠር ወይም እንዳንወፍር እያሉ የሆነ የሚገቡበት የሆነ የ dieting እንትን አለ አይደለም። እሱ ደግሞ again ነው ወይም ባለመብላትን anorexia ምናምን ራሳቸውን ነው የሚጎዱት ነው፣ መጥፎ ነው። ስለዚህ ትክክለኛውን ነገር በልተን ይስተካከል ነው። አሁን እኛ ጋር የሚመጡ፣ ሻላ Medical Office Practice እኛ ጋር የሚመጡ ሰዎች ክብደታቸው ከፍ ያለ እንኳን ቢሆን ክብደት ለመቀነስ ቢመጡ እስከምጠግቡ ብሉ ነው የምንላቸው። Portion እንኳን control የለም። ለምንድን? ጤነኛ ነገር ስለምንሰጣቸው ማለት ነው። ስለዚህ መሆን ያለበት ትክክለኛውን ነገር በልተን ለአካል እድሉን ስራውን እንተውለት። አስደናቂ ስራ ይሰራል።
ዶክተር፣ አንተ ጋር ክብደት መቀነስ ብቻ ሳይሆን ህመሞችንም በምግብ ማከም ይሰራል አይደል?
አዎ፣ አሁን ያለን ሻላ Medical Office Practice ደሳለኝ ሆቴል አጠገብ
ቀይራቸዋል።
ከ EU opposite to EU እዛ አምስተኛ ፎቅ ፕላቲኒየም ፕላዛ ላይ ነው ያለነው። ለተለያየ ጉዳይ ሰዎች ይመጣሉ። ያለ ዋናው ግን መሰረታዊ ነገር የእኛን የለየት የሚያደርገው ምንድን ነው? ዋናው ምክንያት፣ የችግሩ ዋናው ምክንያት ምንድን ነው? እሱን address ማድረግ አለብኝ ነው። ለምሳሌ ቧንቧ ትከፍቻለሽ፣ ቧንቧ ይፈሳል። መሬቱን መወልወሉ ጥቅም አለው የለውም? ቧንቧውን ነው መዝጋት ያለብኝ። ራሴን አመመኝ ብልሽና አንቺ ፓናዶል ብትሰጪኝ symptom ኡን ብቻ ነው የምታደርጊልኝ። እኔ ግን ራሴን ያመመኝ ወይ በቂ እንቅልፍ አልተኛውም ወይ በቂ ውሃ አልጠጣሁም። ስለዚህ ዋናው ምክንያት address ካደረግን ፈውስ ቀላል ነው ነው የምንለው ያለ። ስለዚህ በዛ መሰረት ነው፣ በዛ እንትን ነው የምንሰራው እኛ።
በጣም ጥሩ። ግን ህመሞቹ መጥቀስ ይቻላል በምግብ ልንቆጣጠራቸው የምንችለው?
Okay፣ እሱ ደግሞ እንግዲህ በአሁኑ ጊዜ ተላላፊ ያልሆኑ በሽታዎች የምንላቸው non communicable diseases በዓለም ዙሪያ በአንደኛ ደረጃ ሰዎችን እየጨረሱ የመጡ በሽታዎች እነሱ ናቸው። በአንደኛ ደረጃ number one killer ገዳይ የምንለው ልብ በሽታ ነው አይደለም? በካንሰር ይከተላል። ካንሰር፣ ከዛ በኋላ ሌሎቹ ተላላፊ ያልሆኑ በሽታዎች እንደ ስኳር፣ ደም ግፊት የመሳሰሉት ይመጣሉ። እና ለነዚህ ሁሉ ተላላፊ ላልሆኑ በሽታዎች በአንደኛ ደረጃ ተጠያቂው ምንድን ነው? የአኗኗር ዘይቤ ነው። Lifestyle በሽታዎች ነው የሚባሉት። ውጭ ሀገርም እኮ lifestyle related diseases ነው። Lifestyle ነው ችግሩ። አሁን በኢንዱስትሪ ያደጉትን ሀገሮች እንውሰድ። እነሱ ስልጣኔ አላቸው፣ ብሩ አላቸው። Medical technology የትና የት ረቆ ነው ሄደ አይደለም እንዴ? ግን በሽታው እየጨመረ ነው። መጠየቅ አለብን አይደለ? ፈጣሪ እኮ ይህን ጭንቅላት ሰጥቶናል። Common sense የሚባል ለምንድን missing link የጎደለ ነገር አለ። Lifestyle ነው። የፈለግኩትን እየበላሁ፣ የፈለግኩትን እየጠጣሁ፣ ቁጭ ብዬ እያደርኩኝ፣ stress level ኤ ውጥረቴ ከፍ ብሎ፣ ቁጡ እና ተበሳጭ ሆኜ በዚህ ሁሉ ጤንነትን መጠበቅ ማለት insanity የሚሉት ነው ፈረንጆች። Insanity የተለመደው ሁል ጊዜ አንድ አይነት ነገር እያደረግኩ ሌላ ውጤት መጠበቅ ማለት ነው። አይሰራም። ስለዚህ ወደዛ መመለስ አለብን ነው። በነገራችን ላይ አሁን በአሁኑ ጊዜ እኛ የሰው ልጆች as a humanity ያለን እድል ምንድን ነው? ወደ ፈጣሪ መመለስና ወደ ተፈጥሮ መመለስ ነው። ወደ ተፈጥሮ ወደ እውነተኛ ፈውስ ስንመለስ ስልሽ አመጋገባችን፣ የእንቅስቃሴ እንትን የአካል ብቃት እንቅስቃሴ፣ የእንቅልፍ pattern ኣችን አይደለም። 90% አካል ራሱን የሚያድሰው ስንተኛ ነው። ሳልተኛ አደርኩ አልሽኝ አይሰራም። አካላችን 67% ውሃ ነው። አልጠጣም ውሃ ካልጠማኝ ካልሽኝሳ፣ ሲጠማኝ ነው የምጠጣው ካልሽኝ፣ ወይም ደግሞ ወደ ተፈጥሮ ወደ ውጭ ማንወጣ indoor አየር ውስጥ ብቻ ከሆነ፣ ከተማ ውስጥ ብቻ ከሆንሳ፣ እነዚህ free radicals የምንላቸውን በአየር የምንተነፍሰው በሽታ cause የሚያደርጉ፣ ስለዚህ ያንን balance መፍጠር አለብን። ሰላማዊ ፈቃር ሰዎች የ hug የምንሰጣጥ እንደዛ መሆን አለብን ነው። ያን ጊዜ አካላችን ውስጥ የደስታ ሆርሞኖች ይወጣሉ። Endorphin፣ oxytocin የሚባሉት የአካል በሽታ የመከላከል ኃይል ይጠነክራል። በተቃራኒው ብስጩ ሁልጊዜ የ stress ውስጥ የምንሆን ከሆነ ደግሞ የ stress ሆርሞን ነው የሚወጣ። እሱ ደግሞ ደም ስራችን እንዲኮማተር ያደርጋል። Immune system ኣችንን ይገላል እና የተያያዘ ነገር ነው።
ለዚህ የገጠር ኑሮ በጣም ጥሩ ነው ይባላል። ምናልባት የሚያይዘው ነገር ያለ ይመስለኛል። ይሄ ለምሳሌ ማዶ የምናየውን አይነት ነገር በብዛት ያለው ገጠር ነው።
የምትለው ፍቅርም ቢሆን መተቃቀፉም ቢሆን እዛ የበለጠ ይመስለኛል። እና የከተማ ኑሮ እንዴት ነው የምታየው?
እውነት ነው። እኔም ሁልጊዜ የምለው ነገር ምንድን ነው፣ ስልጣኔ ከበረከቱ እርግማኑ ነው የበዛው ነው፣ እርግማን። ስለዚህ አኗኗራችንን simple ቀላል አድርገን፣ ያልተወሳሰበ አድርገን ደስተኛ መሆኑ ነው፣ አይደለም እንዴ? Pursuit for happiness፣ ለደስታ እንሯሯጣለን። በተለያየ መንገድ ደስታን ለመያዝ እንሞክራለን። የምንይዛቸው ነገር ግን የደስታ የሚሰጡን አይደሉም ነው። እውነተኛ ደስታ ያለው ከተፈጥሮ ጋር ሰላም ሆነን አይደለም፣ ተረጋግተን፣ ጥሞና ወስደን፣ በእግራችን ሳር ላይ ሄደን፣ ጭቃ አብኩተን፣ እውነቴን ነው የምልሽ፣ እንደ ሳር ላይ ተኝተን፣ ፀሐይ ላይ ተኝተን፣ ውሃ አሸዋው ላይ ከተፈጥሮ ጋር በወዳጅነት ስንኖር ያን ጊዜ ከፈጣሪም ጋር I think more እንቀራረባለን። ጥሞናው አስፈላጊ ነው እላለሁ።
በጣም ጥሩ ነው ዶክተር፣ ደስ የሚል ነገር ነው እያወራህን ያለኸው። ውሃ መጠጣት ከራስ ምታት ጋር ምንድን ነው የሚያገናኘው?
አብዛኛው የራስ ምታት እንትኖች ከውሃ ማጣት የተነሳ፣ ከ dehydration የተነሳ ነው የሚመጡት ነው የሚባለው። ስለዚህ አንድ ሰው ራሴን አመመኝ ሲለኝ በመጀመሪያ ውሃ ነው የምሰጠው፣ ሌላ ነገር አይደለም። ጀማ አንድ የታወቀ የኢራን አገር ዜጋ ዶክተር የጻፈው መጽሐፍ አለ። የመጽሐፉ አርዕስት አልታመምክም ውሃ ጠምቶ ነው ነው የሚለው። ለምንም አይነት በሽታ dehydration፣ ውሃ መጥማት ምክንያት ሊሆን ይችላል ነው። Imagine አካላችን 67% ውሃ ነው ብለናል። በእናታችን ማህፀን ውስጥ በውሃ ዙሪያ ነው፣ አይደለም እንዴ? መሬታችን ሶስት አራተኛ ውሃ ናት። ውሃ እኮ ነን። ውሃን ከኔ አካል ውስጥ በሆነ እንትን ማሽን፣ በሆነ እንትን ቴክኖሎጂ ብታወጪው ትንሽ ሚነራል እኮ ነን፣ አይደለም እንዴ? ውሃ ነን። ስለዚህ ወሳኝ ነው። ሴሎች 100 ትሪሊየን የሚሆኑ ሴሎች አካላችን ስራቸውን እንዲሰሩ ውሃ ግዴታ ነው።
የሴቶች የእድሜ ጣሪያና የወንዶች ስለመለያየቱ፣ በእርግጥ ህመም ቶሎ ቶሎ ያጠቃቸዋል የሚባለው ሴቶች ናቸው። ቀለል ያለው ህመም እንደ ድብርት፣ ጭንቀት የመሳሰሉት። ከበድ ያለው ደግሞ ወንዶች ጋር ነው የሚበረታው ይባላል፣ እንደ ልብ ህመም በጥናቱ መሰረት። እና እንዴት ነው ግን የመኖሪያ ጣሪያችን ግን ሲወዳደር የኛ የተሻለ ነው?
አዎ፣ ይህ እንግዲህ በእንትን በስታቲስቲክሱ የምናውቀው ሴቶች ከወንዶች የበለጠ እድሜያቸው ረዥም እንደሆነ ነው። ቅድም ስለ አንደኛው ገዳይ ስለ ልብ በሽታ አውርተናል አይደለም? ልብ በሽታ። ስለዚህ በልብ በሽታ ወንዶች ናቸው የበለጠ የሚጠቁት ያለ፣ ሴቶች ደግሞ ወደ menopause ሲደርሱ፣ የወር አበባ ወደ ማቆም ወደዛ ሲደርሱ ከዛ በኋላ በልብ በሽታ የመጠቃት እድላቸውም ከፍ እያለ ይመጣል ነው። ነገር ግን ዋና ዋና ከልብ በሽታ ሌላ የካንሰር አይነቶችን ብንወስድ አሁን በእኛም ሀገር እያየ ነው ያለ ነው። በሴቶች የጡት ካንሰር አይደለም እንዴ? የማህፀን ጫፍ ካንሰር፣ በወንዶች ደግሞ የወንድ ዘር እጢ ካንሰር እና የትልቁ አንጀት ካንሰር የመሳሰሉት ነው እየጨመሩ የመጡት ነው። ለሁለቱም ጾታዎች ግን የሚገርመው ነገር ለምሳሌ ከካንሰር አይነቶች የሆድ ዕቃ ካንሰር የምንለው ነው በቁጥሩ ከፍተኛ። ይሄ ራሱ የሚያሳየው ምንድነው? ካንሰር ከምግብ ጋር እንዴት ሊያያዝ እንደሚችል ነው። ስለዚህ እንዳልኩሽ እህቶቻችን ከወንዶች የበለጠ የመኖር እንትን አላቸው። ሌላው እዚህ ላይ አንድ ችግር ሊሆን የሚችለው ወንዶች፣ እኛ ወንዶች ትንሽ ፈሪዎች ነን፣ ታውቂያለሽ አይደል? ለምርመራ መሄድ
ጀግና ነው እንጂ የሚባል ጀግኖች ናቸው።
እርግጥ ፈሪዎች ነን። ማለት ለምርመራ መሄድ screening የምንለውን ነገር ወይም ደግሞ ተመርምረን የሆነ ነገር ተገኘብህ የሚባል ነገር እንፈራለን መስማትም። ስለዚህ ብዙ ለምርመራ አንሄድም። ይህም የታወቀ ነገር ነው።
እንጂ ከአመጋገብ ጋርስ እንዴት ነው ማየት የምንችለው?
Yeah, again ምንድን ነው፣ በደንብ ስታቲስቲክሱን ባላውቀውም ለምሳሌ አልኮልን በሚመለከት ወንዶች ናቸው ሴቶች ብዙ የሚጠጡ? አብዛኛው ወንዶች ይመስለኛል። አመጋገብን በሚመለከት ሴቶች more ከኛ ከወንዶች health conscious ናቸው ብዬ አምናለሁ። አመጋገብም ቢሆን በሁሉ ነገር ላይ ትንሽ ጥንቁቅና ብልሆች ይመስሉኛል።
ከ blood type ጋር ደግሞ የሚያስረዱ ሰዎች አሉ። በእርግጥ ምግብ A ሲሆን ይሄን መብላት፣ B ሲሆን ይሄን መብላት የሚለው ነገር ሳይንሳዊ ነው?
እኔ በጭራሽ አላምንበትም። ለሱም የሆነ ነጥቦች መጥቀስ እችላለሁ። አንደኛ ቅድም እንዳልኩ ከተፈጥሮ ብዙ ነገር መማር አለብን አይደለም? Common sense የሚባለው መጠቀም አለብን። አሁን እንስሳትን ስንመለከት ከብቶች ወይም ደግሞ ፈረሶች ምናምን ከ10 በላይ የተለያየ blood type ነው ያላቸው። ሁሉም የሚበሉት ምንድን ነው? በቃ በተፈጥሮ ፈጣሪ የመደበላቸው ነው የሚበሉት ያለ። አንደኛው argument እሱ። O እንውሰደው ለምሳሌ፣ O ስጋ ይስማማዋል ይባላል አይደል? O ን ቁርሱን ስጋ ብሰጠው፣ ምሳውን ስጋ ብሰጠው፣ እራቱን ስጋ ብሰጠው ከአንድ ወር በኋላ ምን ይሆናል ብለሽ ታምኛለሽ?
የሰውነት እቃው መቼም
ሰውየው ሊሞት ይችላል፣ ሊሞት ይችላል። አካል ራሱን መመረዝ ይችላል፣ ይጀምራል ማለት ነው። ሌላ የበለጠ አሳማኝ የሆነ ነጥብ ላምጣልሽ። የሰው ልጅ አራት blood type ነው ያለ አይደል? አሁን አራት ሰዎች የተለያየ blood type ያላቸው ሁሉም ስኳር አለባቸው ልበል፣ ሁለተኛውን አይነት ስኳር ህመም። ስለዚህ የእነሱን ስኳር ህመም ማስተካከል ፈልጋለሁ በ lifestyle፣ በምግብ በየ blood type ኣቸው ምግባቸውን ብሰጣቸው ስኳራቸውን ማስተካከል ይመስልሻል? አላስተካክልም። ነገር ግን ለሁሉም whole food plant based በምግብ አታክልት፣ ፍራፍሬዎች እና ባልተፈተጉ የእህል ሰብሎች ላይ ያተኮረ አመጋገብ ለሁሉም blood type ብሰጥ ስኳራቸውን መቆጣጠር ይችላሉ።
እነሱም ሳይንስን እየጠቀሱ በ blood type ኣችሁ ተመገቡ፣ ትቀንሳላችሁ፣ ትጨምራላችሁ ይላሉ። እንግዲህ
አሁን እኮ መቀነሱና መጨመሩ አይደለም እኮ። ለምሳሌ ለ ketogenic diet የምንለውም ነገር አለ። Keto diet የሚባል አለ። በሱም እኮ ትንሽ ስኳሩን ክብደትም መቀነስ ይቻላል ያለ። እንደዛ ስለሆነ ትክክለኛ ነው ማለት አይደለም። Long term እንትኑ ማየት አለብን። አሜሪካኖች የሚሉት ነገር አለ፣ "Don't miss the forest for the trees" ይላሉ። ፊት ላይ ያሉት ዛፎቹ ጫካውን አይጋርዱ ማለት አይደል? ትልቅ bigger picture ነው ማየት ያለብን። ይህን አይነት diet፣ ይህን አይነት የአመጋገብ ስርዓት ከረዥም ጊዜ በኋላ የሚያመጣው effect ጤና ላይ ምንድን ነው ነው። ስለዚህ ከዛ አንጻር ነው ማየት ያለብን፣ የአጭር ጊዜውን አይደለም።
ከጭንቀት ጋር ተያይዞስ ምግቦች የራሳቸው አስተዋጽኦ ይኖራቸዋል? አንዳንድ ምግቦች ለጭንቀት ይዳርጋሉ ይባላል። አንዳንዶቹ ደግሞ ልክ እንደዚህ ተጨናንቀን እያለ ብንመገባቸው ከዛ ነፃ እንወጣለን ይባላል። በሳይንሱ እንዴት ነው?
በዚህ ዙሪያ የሚደረጉ ጥናቶች አሉ ውጭ ሀገር። ለምሳሌ anti social behavior፣ እነዚህ gangsters ወይም ደግሞ የሚደባደቡ የሚበጣበጡ ወጣቶች ምግባቸውን ስንለውጥ ወንጀል ይቀንሳል። በእስረኞች የሚደረጉ ጥናቶች አሉ። ምግባቸውን ስንለውጥ ወንጀል ይቀንሳል። ይህ ማለት ምንድን ነው? የምንበላው ምግብ የ brain chemistry፣ የአእምሯችንን ኬሚካል ውህደት የመለወጥ ኃይል አለው ነው አይደለም? ስለዚህ በእንደዚህ አይነት መንገድ indirectly የሰው ባህሪም ላይ ወይም ደግሞ mood የምንለው ላይ የሚያመጣው impact አለ። ለዚህም ደግሞ በርካታ ጥናቶች አሉ። ስለዚህ more ፍራፍሬ፣ አታክልት፣ እነዚህ የምግብ እህሎች ያልተፈተጉ የሚመገቡት ሰዎች እንስሳት ተዋጽኦ ከሚመገቡት ሲነጻጸሩ I think በዚህም ላይ የተሻለ ውጤት ነው የሚያስገኙት።
በጣም ጥሩ። ቀደም ብለህ ስጋ ብቻ አንድ ሰው ቢበላ ሊከሰት የሚችለውን ነገር ነግረህናል። አትክልት ብቻስ? አትክልትና ፍራፍሬ ብቻ አንድ ሰው ቢመገብ ምንድን ነው ውጤቱ?
ረዥም እድሜ፣ ጤንነት፣ ቆንጆ እንቅልፍ፣ ቆንጆ ቆዳ፣ የተረጋጋ እንትን ነው። ይሄኛውንም እኮ አሁን ዝም ብለን theory ሳይሆን የምናወራው በበርካታ ጥናቶች የምናውቀው ነው። Adventist Health Study ቁጥር 2 የሚባል ያ በአድቬንቲስቶች ሳይሆን በ National Health Institute finance የተደረገ ጥናት የሚያሳየን ያ ስጋ የማይበሉት፣ ጭራሽ የእንስሳት ተዋጽኦ የማይጠቀሙት ከሚጠቀሙት ወይም ደግሞ ወተት እንቁላል ከሚጠቀሙ ስጋ ከማይጠቀሙ ከሁሉም ሲነጻጸሩ የጤናቸው ሁኔታ በብዙ የተሻለ እንደሆነ እናውቃለን። EPIC Oxford የሚባለው 500,000 ሰዎችን ያጠቃለለ አውሮፓ ውስጥ የተደረገው ጥናትም ብዙ ጥናቶች መጥቀስ ይችላል። ሁሉም የሚያሳየው ምንድን ነው? የአመጋገብ ስርዓታችን በምግብ አታክልት፣ ፍራፍሬዎች እና ባልተፈተገ የእህል ሰብል ላይ በአትክልት ላይ ያተኮረ ከሆነ በሁሉም የምናስመዘግበው ውጤት የላቀ እንደሆነ እናውቃለን። ሌላው ደግሞ Blue zones የሚባሉ አሉ አይደል? Blue zones ዓለም ውስጥ ረዥም እድሜ ሰዎች የሚኖሩባቸው አምስት ቦታዎች ናቸው ይባላል። ከአምስቱ አንደኛው ጃፓን ውስጥ ነው፣ ኦኪናዋ፣ ግሪክ ውስጥ ኢካሪያ፣ ጣሊያን ውስጥ ሳርዲኒያ፣ ከዛ በኋላ አሁንም አሜሪካ ውስጥ ሄደን አሜሪካ ውስጥ ሰሜን አሜሪካ ውስጥ Southern California አድቬንቲስቶች የሚኖሩበት፣ ከዛ ደግሞ South America፣ እነዚህ አምስት ቦታ 100 ዓመት normal የሆነበት፣ በሽታ በጣም ዝቅ ያለበት፣ እሱ የሚያሳየን ጥናት ምንድን ነው? Common denominator ለሁሉ ምንድን ነው? የአመጋገባቸው ስርዓት more በምግብ አታክልት ላይ ያተኮረ እንደሆነ።
በጣም አመሰግናለሁ። ዛሬ አጠር ያለ ቆይታ ነው ልናደርግ የወሰንነው። በቀጣይ ግን በተለያዩ ርዕሰ ጉዳዮች እንግዲህ ሀሳብህን እንደምታካፍለኝ ቃል ገብተሃል። አመሰግናለሁ ለዛሬ።
በጣም ደስ ይለኛል። አመሰግናለሁ።
የ Life Show ተመልካቾች፣ በዛሬው ፕሮግራማችን አንድ ነገር እንዳገኛችሁ ተስፋ አደርጋለሁ። ፕሮግራሙን ከወደዳችሁት like አድርጉ። Subscribe በማድረግ ደግሞ የ Life Show ቤተሰብ እንሁን። አብረን እንዘልቃለን። አብራችሁንም ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።